ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ Subhanahu Wa Ta'ala፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ ላሕም ይፈጠራል፣ ጅልድ ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። ወንድሞችና እህቶች እንግዲህ ጥያቄና መልስ የሚለው እየቀጠለ ነው። ይህ 27ኛው ጥያቄ ነው። ምዕራፉ 10ኛው ምዕራፍ ነው፣ ግን 27ኛው ጥያቄ ነው። ምን ይላል? ሲጃራ፣ ትንባክ፣ ጫት፣ ሺሻ እነዚህ አራት ነገሮች በሸርዓችን ሐላል ናቸው ወይስ ሐራም? ሐራም ካልን ምንድነው እንትኑ ማስረጃው? ሺሻ፣ ጫት፣ ዱኻን፣ ሲጃራ ያኒ ትንባክ እንደዚህ የሚያረጉት በእነዚህ ነገሮች ብትናገር ይለኛል። እሺ እንግዲህ እንዳትቆጡብኝ፣ ጫት ሐራም ነው ብላችሁ እውነቴ ነው እኔ ልሸሽ ምድረ በዳ ልሄድ እንጂ ሰዎች ይጎድሉኛል። እውነቴ ነው። ላኪን ሐቁ መናገር ይሻላል ሰው እንዳይሉኝ ከማለት ሐቁ ተናግረህ የፈለገውን ነገር ቢመጣ። እሺ ኦኬ። ما حكم الدخان والتنباك والشيشة والጫት? يا جماعة الدخان يسأل بعض الناس أين حرمة الدخان في القرآن؟ ሲጃራ በቁርአን ሐራም የሚለው አንዲት አያ ታገኛለህ ወይ ይላሉ። ሲጃራ ሐራም አይደለም፣ በቁርአን ይሁን በሱና ሲጃራ ሐራም የሚለው ነገር አታገኝም ይላሉ። በል እናገኛለን እንጂ በሸርዓችን አሁን አክተር العلماء ሲጃራ ሐራም መሆኑን ነው ያጸደቁት። يقول سبحانه وتعالى في القرآن يسألونك ماذا أحل لهم يا محمد صلى الله عليه وسلم ምንድነው ሐላል ልንበላው ሐላል የሚሆንልን ምንድነው ብለው ሊጠይቁህ ነው። ምን ልበላቸው? يسألونك ماذا أحل لهم قل أحل لكم الطيبات። ጥሩ ነገር አላህ የሚወደው ለጤናም ጥሩ የሆነው ጥሩ ጥሩ ነገር ብቻ ነው ሐላል የሆነ በላቸው ይላል። አሁን እውነቴ ነው በአላህ ልጠይቃችሁ፣ ሁላችሁም የምትሰሙት አሁን በአላህ ልጠይቃችሁ፣ هل الدخان من الطيبات? አላህ ጠይባት ብለው ጥሩ ነገር ነው አላህ ይወደዋል ቆንጆ ነው ጣፋጭ ነው ብሎ ዱኻን ከነዚህ ነው? يعني ሲጃራ من الطيبات ነው ወይስ من الخبائث ነው? እስቲ ለአላህ ብላችሁ መልሱት። من الطيبات የሚለኝ እንግዲህ ጭንቅላቱ የሰው ጭንቅላት አይደለም። ይህ አንድ ነው። بالدليل الفطري يعني በፍጥር በስሜት ራሱ ዱኻን ምንድነው ቢሉ መጥፎ ነው ብለው ዱኻን በጣም ጤናማ ነው፣ ዱኻን ጣፋጭ ነው፣ ዱኻን ጥሩ ነው يعني ሲጃራ ማለት ነው የሚል ሰው አይገኝም። حتى የሚያጤሱ ሰዎች ራሳቸው ብትጠይቃቸው يعني ማጤስ ጥሩ አይደለም ነው የሚልህ። هل تستطيع مثلا አሁን ሲጃራ ስታጤስ ብስሚላህ ብለህ ትጀምራለህ፣ ስትጨርስ ደግሞ አልሐምዱሊላህ ትላለህ። ሰምተን አናቅም እንደዚህ። ያኒ ለመጥፎ ነገር ብስሚላህ ብለህ ትጀምራለህ። ያኒ ሲጃራ ሲያጠስ ብስሚላህ ብሎ ሲጨርስ አልሐምዱሊላህ የሚል ሰምተን አናቅም። ከዛ በኋላ وهل تستطيع بعد أن تدخن أن تقول يا ربي زدنا من فضلك፣ ከዚህ ሲሳይ ከዚህ ጸጋ ከዚህ ሲጃራ ጨምረን የሚል ሰው አለ? ላኪን ሱናው አንድ ሰው ሲበላ ሲጀምር ብስሚላህ ይላል፣ ሲጨርስ ደግሞ አልሐምዱሊላህ ያ ረቢ أدم فضلك علينا፣ ይህን ጸጋ ይህን ንዕማ አታስቆምብን ጎይታዬ፣ يا ربي زدنا منه፣ ከዛ ጨምረን ነው የሚባለው ምግብ ስትበላ። ዱኻን ስትጠጣ እንግዲህ ያኔ እንትኑ ሲጃራ اللهم ربي زدنا የሚል ሰው ሰምተን አናቅም። ولا تنقصنا፣ ከዚህ በቃ ያኔ ጨምረን ከዚህ ጨምረን የሚል ሰው ሰምተን አናቅም። طيب ከዛ በኋላ لم يبقى مجال للشك ወንድሞች፣ አሁን በዓለም ያሉ ዶክተሮች medical doctors፣ በዓለም ያሉ ጠቢቦች በሙሉ በሙሉ እኮ ናቸው ዱኻን ወይም ደግሞ ሲጃራ ጎጂ ነው ያሉ بإجماع الأطباء. يقول الأطباء في العالم على أن التدخين مضر፣ ጎጂ መሆኑን ነው ያረጋገጡት። وما كان مضرا فهو حرام። በእስልምናችን ደግሞ ማንኛውም ጎጂ የሆነ እሱ በጣም ሐራም ነው፣ ሐራም ነው፣ ሁሉ ጎጂ ሐራም ነው አሉ። لقوله صلى الله عليه وسلم لا ضرر ولا ضرار፣ አንተ ራስህን አትጉዳ ሰውም አትጉዳ፣ የሚጎጂ የሆነው ነገር ክልክል ነው አሉ ነቢያችን صلى الله عليه وسلم። والدخان خبيث ليس بطيب፣ دخان من الطيبات አይደለም፣ بل من الخبائث ነው፣ ቆሻሻ ነገር ነው። ታውቃላችሁ በሪያድ እኔ በሁለት ትዳር ነው የገባሁ፣ ላስታርቅ የገባሁ። አንዲት ትዳር ከተጋቡ 3 አመት ነው ከተጋቡ። ያቺ ሚስት ደወለችልኝና እባክህ እኔ ችግር አለኝ። ምንድነው? ባሌ በጣም chain smoker ነው፣ ብዙ ያጤሳል ብዙ ያጤሳልና 3 አመት ነው ከተጋባን፣ ልንገርህ በእውነት ልንገርህ አለኝ። በመጀመሪያ ደረጃ ከንፈሬን ስሞ አያውቅም፣ ምክንያቱም አላቀርበውም። ከንፈሩ በጣም ጥቁር ነው የሆነው፣ ጥርሶቹ በጣም ጥቁር ናቸው፣ በጣም ግማታም ነው፣ የሲጃራ እንትን ሽታ አለው፣ አይስመኝም፣ አላቀርበውም አለ። ወላሂ ትለኛለች፣ ስንተኛ ግንኙነት ስናደርግ ሁሉ ጊዜ እኔ እንደዚህ በጀርባዬ ተኛና እሱ በላይ ይመጣል አለች። ከዛ ምን አደርጋለሁ? ብርድ ልብስን ሸፍኜ ገጼን ፊቴን በሙሉ ሸፍንና እሺ እንደፈለክ አድርግና ከዛ በኋላ ስትጨርስ ሙከይፉን እንትን አጥፋው ምናምን እላለሁ። በፊቴ እንደዚህ ግንኙነት ሲያደርግ እንደዚህ አይቼው አላቅም አለ። ምክንያቱም በላይ ሲሆን በጣም እጠለዋለሁ አለች። ገና ከቤት ሲገባ በሩን ከፍቶ ሲገባ የራሴ በቃ ፍንክት ነው የሚለው አለ። ብዙ ያጤሳል። ጠይብ እጁ ጣቱ በሙሉ ጥቁር ነው አለ። ከዚህ በላይ ግን የሚገርምህ አለችኝ፣ በዚህ በሁለት ዓመታችን በሁለት ዓመት ብቻ 3 ቤት ነው የቀየርን አለች። እንዴት? አንድ ቤት እንገባለን፣ ለአንድ ዓመት ኮንትራት እናደርግላለን፣ በ6 ወር ያባርሩናል። እንደገና ሌላ ቤት ገባን፣ አባረሩን። እንደገና ደግሞ ይህ ሶስተኛ ቤት ነው፣ ለምን ያባርሯችኋል አልኳቸው። ምን አለች ታውቃል? ባሌ ከሲጃራ ማብዛት ከፈጅር ጀምሮ 1 ሰዓት ተኩል ሳያሳርፍ ይስላል፣ ካ ካ ካ ሳል ሳል ካሓ ይስላል አለ። ብዙ አልገት ነው የሚወጣው። ሳህን አመጣለሁ፣ እኔ ተኛለሁ፣ እሱ ካካ ይላል ይስላል። ከሳለ በኋላ በቃ እንትን አልገት ይወጣል፣ አክታ ይወጣል፣ ምናምን ሳሁን ይሞላል። ጎረቤቶቹ በሙሉ ሄደው ወደ ኦፊሱ ሄዶ እባካችሁ ይህን ሰው አውጡልን፣ እንቅልፍ አሳጣን እኮ ሲል በቃ 1 ሰዓት ተኩል ነው የሚሆነው ብለው አባረሩኝ። ይህ ሶስተኛው ቤት ነው የምንመጣው አለች። አሁን አንተ የምትሰማኝ ያለኸው በአእምሮው በደንብ አድርገህ ተጠቅመህ ይህ ሰውየው አሁን አብረው ይኑሩ ነው የምትለው? ባልና ሚስቴ እድሜዋ እሷ 22 ዓመት ነው እዛ ጊዜ። አሁን አብረው ለ80 ዓመት ለ60 ዓመት ከተቀመጡ በዚህ አይነት ትኑር? ላ፣ የሚፈቅድ ሰው የለም። ስለዚህ እኔ ሄጄ አናገርኩት። እባክህ ወንድም ካንተ የምትፈልገው ምንም ነገር የላትም። አንተ ማሻአላህ ዲን አለ ምናምን ሁሉ አመጎስኩትና ይህን ሲጃራ ተዋልኩት፣ አልችልም አለኝ። እንግዲህ ምን ላርግ? ከዛ ማሕከማ ሸርዕያ ሄዳ ተማጉታ ፍቹን ወሰደች፣ ኒካሑ አወረደች። እኔ ልንገራችሁ ወንድሞች፣ እመኑኝ والله እመኑኝ፣ أقول لكم بصراحة፣ እኔ አንዲት መጨረሻ የኔ ሴት ልጅ ነበረች። ሁለቱም አገቡ፣ ወለዱ። Okay፣ አንዲት የመጨረሻ ልጄ ሊያገቧት ብዙ ሰዎች መጡ። አንድ ሰው አለ፣ ቆንጆ ነው፣ ውበት አለው፣ ሀብታም ነው፣ ጠባይ አለው፣ ስነ ስርዓት አለው። ላኪን ሲጃራ ስለሚያጤስ ከለከልኩት፣ አልሰጥህም አልኩት። ረባክህ ተው ብላላ خلاص፣ እኔ የልጄን እንትኑ የመጪ ህይወት እንዲሰናከል አልፈልግም። ምክንያቱም የሲጃራ ጠንቅና መዘዝ ስለማቅ አልሰጥህም አልኩት። አልሐምዱሊላህ እንዴት የመሰለ ልጅ ባለ ዲን ባለ ቁም ነገር መጥቶ አልሐምዱሊላህ በዚህ አመት አገባትና ሄደች። እውነት ልንገራችሁ፣ ይህ ዱኻን፣ ሺሻ ምናምን ይሄ አሁን የጠቀስኳቸው ትንባክ ምናምን የሚያጤስ የሚበላ ሰው መጥቶ ልጅህ ስጠኝ ቢለኝ 10 ሴት ልጆች ቢኖሩኝ አልሰጠውም። ምክንያቱም አንተ ልጅ ስትድራት እኮ ምንድነው የምትመኝላት ወንድሞ? በጣም ጥሩ ትዳር፣ ፍቅር የሞላው ትዳር፣ እሾህ የሌለው ትዳር ነው የምትመኝላት። አንድ chain smoker፣ ሲጋራ በሲጋራ የሚለኩሰው ሰው ከሰጠሃትማ በደልካት። ደግሞ ልንገራችሁ፣ أحد التابعين፣ አንዱ ከሰሓባዎች በኋላ የመጣ አንዱ ነው። اسمه አልአሕነፍ ብን ቀይስ። ይህ ሰውየው የታሪኩ የእሱን ታሪክ የጻፉ እንደ ጻፉት አድርጌ ላቅርብላችሁ፣ ያኒ እነሱን የጻፉት ላቅርብላችሁ ምን አይነት ሰው እንደነበረ። هكذا تذكر الكتب: كان قصير القامة፣ በጣም አጭር ነው የነበረው ሰውየው። ዓሊም፣ ተቂይ፣ ነቂይ፣ ማሻአላህ፣ ላኪን አጭር ነው የነበረው አሉ። أسمر اللون፣ ጥቁር ነው፣ አጭር ነው። ناتئ الوجنتين፣ ያኒ እዚህ ላይ ወደ ውስጥ የገባ የከሳ አይነት ሰው ነው የነበረው። طيب፣ غائر العينين፣ አይኑ ወደ ውስጥ የገባ ጨለምለም ያለ አይን ነው የነበረው። وكان إذا نعم ከዛ በኋላ يقول: ليس شيء من قبح المنظر إلا وهو آخذ منه نصيب። በጣም ፉንጋ፣ እነሱ እንደገለጡት ፉንጋ የተባለው ሰው አለ ከተባለ እሱ ነበር። አጭር ነው፣ ጥቁር ነው፣ አይኑ በጣም ደቃቃ ናቸው፣ ይህ በጣም የከሳ ነገር ነው፣ መልክ የለውም፣ ይህ አይነት ሁሉ እያለው وكان إذا علم أن الماء يفسد مروءته وشربه على طول ይከላከላል። ይህ ሰውየው ውሃ እንኳን ንጹህ ውሃ ከጠጣሁት ያኒ ይጎዳኛል፣ ያሰክረኛል ቢሉት ውሃ አይጠጣም ነበር። ያኒ በጣም ንጹህ ሰው ነው የነበረው። شكل عجيب፣ ያኒ ምርኢቱ ስታየው በጣም ዓጂብ ነው። كل صفات الدمامة في هذا التابعي الجليل፣ የሰውየው የፉንጋነት ነገር አለ ቢባል በሱ ነበር ማለት ነው። وكان مع ذلك سيد قومه፣ ይህ ሁሉ እያለው የቀቢላው የስንት ሺህ ህዝብ ቀቢላ እሱ ነበር ጌታቸው፣ መሪያቸው፣ ባላባት በጣም መሪ ሆኖ ያኒ የቀቢላው መሪ የነበረው እሱ ነው። يقول: كان إذا غضب غضب لغضبه 100,000፣ የእሱ ህዝብ 100,000 ነበሩ። ይህ አሕነፍ ብን ቀይስ የሚባለው ሰውየው ከተቆጣ 100,000 ሰው ይቆጣ ነበር። يقول: لا يسألونه فيما غضب፣ ለምን እንደተቆጣ የሚጠይቀው ሰው የለም። ተቆጣ 100,000 ይቆጡ ነበር ከሱ። ይወዱታል፣ መሪያቸው ነው፣ ይታዘዙታል። ቁጭ በል ካለ ትቀመጣለህ፣ ቁም ካለ በጣም እስቲ ኃይል የለውም፣ አጭር ነው፣ ስስ ነው፣ ፉንጋ ነው፣ ምን ነው፣ ሁሉ ነገር መጥፎ ነገር ነው በሰውነቱ፣ ላኪን ካነ ማሻአላህ ንጹህ እንትን ነበር አሉ። طيب، يقول: لا يسألونه فيما غضب، وكان إذا علم أن الماء يفسد مروءته ما شربه። ውሃ እኮ ጭንቅላት ያበላሻል፣ ውሃ እኮ ያሰክራል ቢባል ውሃ ሳይጠጣ ይሞታል ሰውየው። ጠይብ፣ ስለዚህ የሁላችሁ ስንት አለ ውበት ያለው very handsome ምናምን ምናምን፣ ላኪን ሰካራም፣ መጥፎ ጠባይ ያለው፣ ዝሙት የሚያደርገው ምናምን። ላኪን ይህ ሰውየው ተመልከቱ እንግዲህ ይህን ሁሉ እያለው 100,000 ሰው እሺ ብሎ ጎንበስ ብሎ ይታዘዙት ነበር። يقول سبحانه وتعالى ولا تلقوا بأيديكم إلى التهلكة። التهلكة يعني በእጃችሁ በመከራና በሽግር ነገር አትግቡ አለ አላህ سبحانه وتعالى። ሲጃራ እኮ አንተ በገንዘብህ የምትገዛው በሽታ እኮ ነው። ይህ እኮ ነው፣ እንደዚህ ነው ዶክተሮች የሚሉ። ለው አነ ረጁለን ሰአለ ረበሁ፣ ለምሳሌ የረቢ ጤና ስጠኝ ብሎ ይጠይቃል። እሱ ግን ያጤሳል። እንዴት ይሆናል ይህ ነገር? በየቀኑ 3 ፓኬት ምናምን ያጤሳል። ያ ረቢ እኔ ጤና እፈልጋለሁ ይላል። እንዴት ጤና ይሰጠዋል አላህ Subhanahu Wa Ta'ala? ሁለተኛ ነገር አንድ ሰው 100,000 ያለው 100,000 በእሳት አድርጎ አቃጠለውና ጣለው። ያ ረቢ እኔ ፈቂር ነኝ፣ እኔ ድሃ ነኝ፣ ሀብታም አድርገኝ ቢል አላህ ይስቅበታል እንጂ። 100,000 ያለው በእሳት አቃጠለው። እሺ እንዴት ገንዘብ ይሰጠዋል አላህ Subhanahu Wa Ta'ala? ድኻን ያኒ እንትን ያጤሳል፣ ጤና ስጠኝ ይላል። ይህ ሁሉ ይማታል ወንድሞች። طيب እቱኒ አና አቁል ለኩም አልአን በዓለም ያላችሁ በሙሉ ልጠይቃችሁ፣ አንዲት የሲጃራ ፋይዳ አምጡልኝ። እኔ ነገር በመጅልሳችን፣ በትግርኛ መጅልሳችን፣ በአማርኛ መጅልሳችን፣ በሄድኩበት አገር ለዳዕዋ ይህን ጥያቄ ጠይቃለሁ። አንዲት ፋይዳ ስታምጡልኝ። ሁሉ ጸጥ ዝም ነው የሚለው። ምክንያቱም ፋይዳ ሊያገኝ አይችልም። ከሲጃራ የሚገኘው ፋይዳ የለም። ኢላ ላኪን እንትን ጉዳት አምጣ ብትሉኝ 1000 እንትን ጉዳት ላመጣላችሁ እችላለሁ። ቢያንስ ቢያንስ ነቀርሳ በሽታ፣ ቢያንስ ቢያንስ ከሚስት ጋር ያለያየህ፣ ቢያንስ ቢያንስ ሰው ይጠላሃል፣ ቢያንስ ቢያንስ ገንዘብ ታጠፋለህ። ብዙ ጉዳት አለው። አንዲት ጥቅም ግን አታገኝም። طيب እኔ አሁን ሲጃራ ለጤና ብለህ ተወው አይደለም የምልህ፣ ለአላህ ብለህ ተወው። ምክንያቱም ማዕስያ ነው፣ ወንጀል ነው። ከወንጀል ለመራቅ ብለህ ተወው። ለጤና ብለህም ትተዋለህ፣ ላኪን አጅር እንድታገኝ አላህ እንዳይቆጣብኝ ብለህ ትተዋለህ። ይህ ሲጃራ ነው፣ ላ ኸይረ ፊህ አበደን። ወደ ትንባክ እንሂድ። ትንባክ ማለት እንግዲህ በኢትዮጵያ ብዙ ያሉ አይመስለኝም፣ ግን አሉ። በዚህ እንትን ትንባክ ማለት እዚህ የምታደርገው እንደዚህ አድርገው የሚሄዱ በጣም መጥፎ እንትን ነው፣ እንደ ዱቄት እንደዚህ ነው። ታውቃላችሁ፣ እኔ ይህን ትንባክ ስም አወጣሁለት፣ እኔ ራሴ ስም አወጣሁለት። የዶሮ አር ብዬ ነው የሰየምኩት። የዶሮ ሰገራ ነው። እዚህ የምታደርገው ብለህ በቃ ይህ ነገር ስታየው በቃ ጥቁር ነው፣ ግማታም ነው፣ መጥፎ ነው ነገር። አንዱ ትንባክ እዚህ ያርግና በአይኔ ያየሁት ነው። ትንባክ አድርጎ ብሎ ይውላል። መስጊድ ሲገባ ትንባኩ እንደዚህ ጭምጭም አድርጎ እዚህ ያርገዋል። እዚህ ያስቀምጠውና ይሰግዳል። ከዛ በኋላ ወጥተው ከዚህ ወደ አፉ ያስገባዋል። ምን አይነት ቆሻሻነት ነው ነገር? በአይኔ ነው ያየሁትና ምንድን ነው አልኩት። ይህ ሰው እብድ ነው። ቆሻሻ በቆሻሻ እንደዚህ ትንባክ። ይህ ነገር ደግሞ በጣም የባሰ ነው። ላኪን አትንባክ አውሰኹ ሊናዝር፣ ለሚያይ ሰው ግን ትንባክ ከሲጋራ የቆሸሸ ነገር ነው። ሲጋራ እንኳን አጤሰህ አጤሰህ እንደዚህ ያን ኮልጌት አድርገህ ፈርሽ አድርገህ ብታጸዳው ምናምን በቃ ሰው ሳያይህ እንደዚህ ዱኻን ካደረክ ያኒ ትንሽ፣ ላኪን ትንባክ እዚህ 24 ሰዓት ስትል ወላሂ አልዓዚም ማየቱ ራሱ ይቀፋል። ጠይብ፣ ከዛ በኋላ ወደሚያጣላን ነገር እንሂድ። እኔ እናንተ አሁን እንጣላለን። ጥሩ ነበርን። ስንት ነው? 28 ነው። አራት ጥያቄ ያለፈ እስካሁን ድረስ እንዋደድ ነበር፣ ጥሩ ነበር። አሁን ልንጣላ ነው ከእናንተ። ጫት አስለን ለምንድን ነው አሁን ጫት ፍየል የምትበለው ቅጠል እኮ ነው። ማን ነው ያመጣው? መጀመሪያ የጀመረው ማን ነው? ይህ ነገር ሸይጣን እኮ ነው ያመጣው ወንድሞች። ከጫት የሚገኘው አንድ ኸይር የለም የለም።
ጫት ላ ፋኢደተ ሚንሁ አበደን። ፋኢዳ አለው የሚለኝ ያኒ አንድ ሰው ጭንቅላቱ የሳተ መሆን አለበት። ወተበተ አነሁ ዩገይሩ መዛጅ፣ እነዛ ጫት የሚወስዱም ዶክተሮቹም እንዳሉት ጭንቅላጥህን ይቀይራል አሉ። እንዴት ነው የሚቀይረው አላቅም። አልሙሂም ጭንቅላጥ ይቀይራል አሉ። ወደ ላይ ነው፣ ወደ ታች ነው፣ ወደ ጎን ነው። አልሙሂም ተራ ቅጠል አይደለም፣ ጭንቅላጥህ ይቀይራል አሉ። ወህወ ሙትሊፉን ሊልማል፣ የገንዘብ ማጥፊያ ትልቁ እንትን ነው። ገንዘብ ያጠፋል ጫት። ወላሂ በጫት የሚጠፋ ገንዘብ እኮ ማአት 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 እንትን ነው። የቁሉ ሊ ዋሕድ የመኒ፣ ከኔ ጋር ለዚህ የመኒ ወደ የመን ሄደና ልጁን አንዲት ሴት ልጅ አለችው፣ እሷን ሊድር ነው የሄደው። ሰርግ ተደረገ አለኝ። ወላሂ ለጫት ብቻ 50,000 ሪያል ነው ያጠፋሁ አለ። በሰርግ የመጡ ጫት ካላቀረብክ አይበሉም፣ አስለን አይመርቁልህም። ለጫት ብቻ 50,000 ብር አወጣሁ። ምን ለማድረግ ነው፣ ሌላ የለም። ጤናም የለውም፣ አያጠግብም፣ ያኔ ምንም ነገር ፋይዳ የለውም። 50,000 ብር አጠፋሁ አለ። ከዛ በኋላ ወለው ተቁል ለሁም መተለን አልአን በኢትዮጵያና በየመን ብዙ ጫት የሚበላው በእነዚህ ሁለት አገር ናቸው። ጫት እኮ ሐራም ነው ብለህ ቁመህ እነዛ ጫት የሚበሉ ሰዎች ጫት እኮ ሐራም ነው ብትላቸው፣ እውነቴ ነው አላህ ይበለውና መጀመሪያ የሚጠሉህ እነሱ ናቸው። ይሰድቡሃል፣ ሙምኪን ይመቱሃል፣ ሙምኪን ይገድሉሃል። በጫት አትምጣ። እና ምንድነው ይህ ሸይጣን በሰው ልጅ ልብ የሰረጸው የጫት ፍቅር በጣም አስገራሚ ነገር ነው። ፋይዳ አምጡልኝ እስቲ የጫት አንድ ፋይዳ አምጡ። የለም። ትመረቅናለህ፣ ምን ትላለህ፣ ጭንቅላት ይቀየራል። እንዲያውም አንዳንድ ሰዎች ይላሉ ከሴት ያርቃል ይላሉ። ሴቱም እንደዚህ በቃ ጫት ሲብሉ ጥቅሙ ምንድነው ብዬ ጠየቅኳቸውና ያኔ ጥቅሙ ታወራለህ፣ ትጫወታለህ፣ ይሰበስብሃል። طيب ሌላ የለም። ተሰብስበህ ፍሩታ የበላህ፣ ሻይ የጠጣህ፣ ቡና የጠጣህ፣ ያኔ የተዝናናህ፣ የተጫወትክ የለም እንዴ ጨዋታ ጫት ብቻ ነው። እንደዚህ ያደረገው ሸይጣን ያኔ አስዋበው በሰው ልጅ ልብ አስዋበውና ተዚን ነው የሸይጣን ተዚን ነው እንላለን። طيب ከዛ በኋላ باختصار ሐቂቀተን ጫት ዑለማዎቻችን ረባንይን የሆኑ ዑለማዎች ማለት ነው፣ እውነተኛ ዑለማዎቹ ጫት ሐራም ነው አሉ። ቢያንስ ቢያንስ ጭንቅላት ይቀይራል። ትልቁ ነገር ገንዘብ ያጠፋል። ትልቁ ነገር ጊዜ ያጠፋል። አንዳንድ ጊዜ ሰላት የሚያሰልፉበት ነገር አለ። እነዚህ ጉዳቶች ሲኖሩ ጥቅም ግን አንድ አታገኝም። እና እባክህ ተውት። እውነቴ ነው። እኔ ወንድማችሁ ነኝ፣ እወዳችኋለሁ። ጫት ሐራም ነው ስላልኩ ግን ብትጠሉኝ አላህ ይጥላ ብቻ። ስለዚህ ጥሩ አይደለም ጫት። ከዛ በኋላ ደግሞ አንድ ምሰሶ አለች በእስልምና፣ ኩሉ ሙስኪሪን ሐራም፣ ሁሉ ጭንቅላት የሚቀይር ነገር ሐራም ነው አሉ ነቢያችን ሰለም። በል ሌላ ሐዲስ ምን አለ? ማ አስከረ ከሲሩሁ ፈቀሊሉሁ ሐራም። ለምሳሌ መጠጥ 10 ብርጭቆ ጠጥታ የምትሰክር ከሆነ ፊት የምትላት ሐራም ነች። ጥቂት ስለጠጣ ምናምን አይባልም። ብዙ የሚያሰክር ከሱ አንዲት ፊት ሐራም ነች። እሺ ከዛ በኋላ ወደ ሺሻ እንሄድ። አማ ሺሻ ታውቃላችሁ፣ ያኔ በዚህ በቱቦ አድርገው እንትን የሚጠጡት ሺሻ፣ እሱ ደግሞ በጣም የባሰ ነው። ሴትም ወንድም ሺሻ ያደርጋል። አምጡልኝ ጥቅም ከሺሻ የሚገኘው አንዲት ጥቅም አምጡ፣ ጉዳት ካልሆነ በስተቀር። እነዚህ አራት ሺሻ፣ ጫት፣ ቱምባክ፣ ሲጃራ ወላሂ አላህ ወሁወ ዐላ ዐርሽህ በጣም የሚጠላቸው ነገር ነው። ነቢያችን ይህ ነገር ቢያዩ አለምንም መወላወል ሐራም ነው ብለው ነው ፍርድ የሚሰጡት። ሊአነሁ ሚን አልኸባኢስ ወለይሱ ሚን አጠይባት። ጠይብ 28ኛው ጥያቄ፣ አሁን ይህ በጣም እኔ ልቤ የሚመታ ጥያቄ ነው ወንድሞች፣ ወላሂ ይህን ጥያቄ ለእናንተ አይደለም እንዲያውም ለእኔ ነው። ምንድነው መሰላችሁ? አሁን ባለነው 21ኛው ክፍለ ዘመን 7 ቢሊየን ሰው የደረሰበት ጊዜ ነው። አሁን ሁሉ ሰው ተኝተዋል። የአኼራ ጉዳይ ብዙ አያስብም። የቀብር ጉዳይ ብዙ አያስብም። ዱንያ ዱንያ ዱንያ፣ ገንዘብ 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 ብቻ፣ ሻህዋ ሻህዋ ሻህዋ፣ ሁሉ ሰው ሰክረዋል አሁን። እና በዚህ ነገር ምን አይነት እንትን ታሳልፋለህ ይለኛል። ወላሂ ይህ ነገር መጀመሪያ ትምህርቱ ለኔ ነው፣ እውነቴ ነው። ለምን መሰላችሁ? ያኒ ሁላችን ነው በዚህ አንድ ነን፣ ተኝተናል። ናም النبي صلى الله عليه وسلم ምን ይላሉ? القبر إما روضة من رياض الجنة أو حفرة من حفر النار። ቀብር ወይም የጀና የጋርደን የሲሳይ የጸጋ የጥሩ ነገር ቦታ ነች፣ ወይም ደግሞ የተቆፈረ የእሳት ጉድጓድ ነው። ከሁለቱም አንዱ ነው። اللهم يا رب፣ እኔ በስሜና በስማችሁ አላህን ልለምን። اللهم يا ربي اشهد أننا نؤمن بعذاب القبر ونعيم القبر። በቀብር ዓዛብ እንዳለ በቀብር ኒዕማ እንዳለ እናምናለን ጌታዬ። በሁላችሁም ስም ነው አላህን የምለው። እና ይህ የማያምን ሰው ካፍር ነው። ካመነ ደግሞ ለሱ የማይሰራ ከሆነ ደግሞ የባሰ ነገር ነው። ልድገመው ነገሩ፣ በቀብር ያለው ጉድ ማመኑ ዋጅብ ነው አይደለም? በሱ ማመኑ ጥሩ ሆኖ ግን ለዛ ቀብር አለመስራት ደግሞ በጣም ይገርማል። በሱ አለማመን ደግሞ ከእስልምና ያስወጣሃል። ጠይብ፣ ከዛ በኋላ ኢዘን ዓዛብ አልቀብር አለ፣ ነዒም አልቀብር አለ። በምንድን ነው የምታስረዳን? በቁርአን በሐዲስ ወይስ ያንተ ንግግር ነው ትለኛለህ? ላ፣ ዓዛብ አልቀብር እንዳለ በቁርአንና በሐዲስ በዑለማ ንግግር በሁሉም ላስረዳችሁ እፈልጋለሁ። እንዲያውም አላህ ስብሓነ ወተዓላ በቁርአን ምንድን ነው ያለው? አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب። الذين يؤمنون بالغيب፣ ያላየኸው ነገር አላህ እንደዚህ ነው ስለ ታምናለህ። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ነው ይላሉ ታምናለህ። ይህ ነው ኢማን የሚባለው። ሁሉ ያየኸው ነገርማ ኢማን አይባልም። ሁሉ ያየኸው ነገር ማመን ይህማ ምንድነው? ይህ ወረቀት ነው እልሃለሁ። ማመኑ ምን የሚያስደንቅ ነገር አለ? ላኪን ነቢያችን አላየናቸውም፣ ግን እናምናለን። አላህን አላየንም፣ እናምናለን። ጀና ጀሃነም አላየንም፣ ላኪን እናምናለን። የቀብር ጉዳይ በቀብር መጥፎና ጥሩ መኖሩን አላየንም፣ አይቶ የመጣ ሰው የለም፣ እናምናለን። ይህ ነው አለዚነ ዩእሚኑነ ቢልገይብ። ገይብ ማለት ስውር ነገር፣ በአይንህ ያላየኸው በጆሮህ ያሰማኸው በቁርአንና በሱና የመጣ ማመን እሱ ነው ኢማን የሚባለው። እንግዲህ ጥያቄው ተጠየቀ፣ መልሱ ገና ነው። ሰዓቱ ስለደረሰ ግን እዚህ ላስቆም ነኝ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ ሱብሓነሁ ወተዓላ፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ ላሕም ይፈጠራል፣ ጅልድ ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል።